ጤና ይስጥልን ውድ የአርማ ቲዩብ ተከታታዮች፣ እንደምን አላችሁ? በየዕለቱ ወደ እናንተ የሚደርስ የመረጃ ሰዓታችን እነሆ ጀምሯል። በዛሬው መረጃችን ውስጥ ካካተትናቸው ጉዳዮች መካከል ዋና ዋናዎቹ የሚከተሉት ናቸው። የአማራ ክልል በህወሓት ወቅታዊ እንቅስቃሴ ላይ ማብራሪያ ሰጥቷል። የክልሉ ኮሚኒኬሽን ጉዳዮች ቢሮ ኃላፊ እንዳሉት ህወሓት ራሱን ለሌላ ከፍተኛ ጥቃት እያዘጋጀ ነው። ለህወሓት ጊዜ መስጠት አይገባውም ሲሉ የነበሩ አካላትም የፈሩት እየደረሰ ያለ ይመስላል። በዝርዝር እንመለከተዋለን። አሜሪካና ግብፅ አሁንም እጅና ጓንት መሆናቸውን የሚያሳይ እንቅስቃሴ ውስጥ ናቸው። በታላቁ የህዳሴ ግድብ የተነሳ ከኢትዮጵያ ጋር ዱላ ቀረሽ ውዝግብ ውስጥ የምትገኘው ግብፅ ራሷን በጦር መሳሪያዎች እያደረጀች ነው። ለዚህ ደግሞ የቅርብ አጋሩ አሜሪካ የአንበሳውን ድርሻ ይዛለች። ታዲያ በመረጃችን ውስጥ ከምንነግራችሁ ጉዳዮች አንዱ በግብፅና አሜሪካ መካከል ስለተደረሰው የወታደራዊ ዕቃዎች ሽያጭ ነው። በዝርዝር እንመለስበታለን። በሁቲ አማጽያን ስለታገተ አንድ ኢትዮጵያዊም የሰማነው መረጃ አለ። የታጋቹ ቤተሰቦች ስለ ሁኔታው ያስረዱበትን ዘገባ ይዘናል። ከቀናት በፊት በኦሮሚያ ክልል የታገቱ ሰዎች ስለመኖራቸውና የክልሉ መንግስትም ችግሩን ለመፍታት ጥረት እያደረገ እንደሚገኝ መዘገባችን ይታወሳል። ታዲያ ይህ ሁኔታ በምን ደረጃ ላይ ነው ያለው? ለዚህ ጥያቄ ምላሽ የሚሆን ዘገባም አዘጋጅተናል። ውድ ቤተሰቦቻችን፣ እነዚህንና ሌሎች መረጃዎችን የሚያካትተው መሰናዷችን አሁን ወደ ዝርዝር ጉዳዮቹ የሚያልፍበት ሰዓት ላይ ደርሷል። ቻናላችንን share፣ like እና subscribe እያደረጋችሁ የደወል ምልክቱንም እየተጫናችሁ ትከታተሉን ዘንድ በአክብሮት እንጋብዛለን። ህወሓት በከፍተኛ ደረጃ ኃይል እያሰባሰበና ሊወጋን እየተዘጋጀ መሆኑን የሚያሳዩ እንቅስቃሴዎች እያደረገ ነው። አቶ ግዛቸው ሙሉነህ። የአማራ ክልል መንግስት ህወሓትን ማጥፋት ካልተቻለ የኢትዮጵያ ስጋት ሆኖ መቀጠሉ አይቀሬ ነው ብሏል። የክልሉ የኮሚዩኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ በሰጡት ቃል አሸባሪውን የህወሓት ቡድን ተባብሮ ሙሉ ለሙሉ ማጥፋት ካልተቻለ የኢትዮጵያ ስጋት መሆኑ ይቀጥላል ብለዋል። ቡድኑ አሁንም በአማራ ክልል የተለያዩ ስፍራዎች ላይ በየቀኑ ጥቃቶችን እየሰነዘረ ንጹሐንን እያሰቃየና እየገደለ ነው ሲሉም አቶ ግዛቸው ከሰዋል። አክለውም በማይጸብሪ፣ አዳርቃይ፣ ቆቦ፣ ኮረም፣ አላማጣ በየቀኑ ጥቃት የሚሰነዘርባቸውና ከጦርነት አርፈው የማያውቁ አካባቢዎች ናቸው። ቡድኑ በእነዚህ አካባቢዎች አሁንም ፍላጎት እንዳለው ያሳያል ብለዋል። ዳይሬክተሩ ህወሓት በከፍተኛ ደረጃ ኃይል እያሰባሰበና ሊወጋ እየተዘጋጀ መሆኑን የሚያሳዩ እንቅስቃሴዎች እያደረገ እንደሆነም አመልክተዋል። አሁንም ልክ እንደ በፊቱ በሐሰት ትርክቱ እያሳመነ እንዲሁም እያስገደደ የትግራይ ህዝብን እያሰለጠነና እያዘመተ ነው ብለዋል። አሁን ባለው ሁኔታም ወረራ ለመፈጸም የተለያዩ ሙከራዎችን ቢያደርግም እንዳልተሳካለትና ለሌላ ጥቃት እየተዘጋጀ መሆኑንም አብራርተዋል። ይህ ኃይል እስካልተደመሰሰ ድረስ አርፎ የሚተኛ አይደለም ያሉት ዳይሬክተሩ እስካሁንም ሽንፈቱን አምኖ ያልተቀበለና ከስህተቱ የማይታረም መሆኑንም እያሳየ ነው ብለዋል። የአሜሪካ የውጭ ጉዳይ መስሪያ ቤት ለግብፅ የወታደራዊ መጓጓዣ አውሮፕላኖች ሽያጭ እንዲፈጸም ፈቀደ። ግብፅ ከአሜሪካ ለመግዛት ጥያቄ ያቀረበችው 12 ወታደራዊ ማጓጓዣ አውሮፕላኖች ሲሆን ዋጋቸውም ከ2 ቢሊዮን ዶላር በላይ እንደሆነ ተገልጿል። ከዚህ በተጨማሪም አሜሪካ 300 ሚሊዮን ዶላር የሚያወጡ የአየር መከላከያ የራዳር ስርዓቶችና ሌሎች ወታደራዊ ቁሳቁሶችን ለግብፅ ሸጣለች። ይህ የወታደራዊ መገልገያዎች ሽያጭ የአሜሪካ መንግስት ለግብፅ የፈቀደው የፕሬዝዳንት ጆ ባይደን አስተዳደር በግብፅ የሰብአዊ መብት አጠባበቅ ላይ በቅርቡ ትችት ካቀረበ በኋላ መሆኑ በአንዳንዶች ዘንድ ጥያቄ ፈጥሯል። ባለፈው መስከረም ወር ላይ በአገሪቱ ካለው የሰብአዊ መብቶች አያያዝ ጋር በተገናኘ የአሜሪካ መንግስት ለግብፅ ተመድቦ የነበረውን የ130 ሚሊዮን ዶላር ወታደራዊ ድጋፍ እንዲያዝ መወሰኑ ይታወሳል። የአሜሪካ መንግስት ባለስልጣናት ለዚህ ውሳኔያቸው እንደ ምክንያት አቅርበውት የነበረው ግብፅ በአገሯ ያለውን የሰብአዊ መብት አያያዝ ማሻሻል ሳትችል በመቅረቷ መሆኑን ገልጸው ነበር። ግብፅ በመካከለኛው ምስራቅ ካሉ የአሜሪካ ወዳጆች መካከል በቀዳሚነት የምትጠቀስ ሲሆን በየዓመቱም በሚሊዮኖች የሚቆጠር ዶላር ወታደራዊ ድጋፍን ከአሜሪካ ታገኛለች። በአገሪቱ ውስጥ የተካሄደውን ደም አፋሳሽ ህዝባዊ አመፅም ተከትሎ ወደ መሪነት መንበር የመጡት የቀድሞው ጄኔራል ፕሬዝዳንት አብዱልፈታህ አልሲሲ መንግስት በተደጋጋሚ በሰብአዊ መብት ጥሰቶች ሲወቀስ ቆይቷል። አሜሪካንም በአገሪቱ ያለው የመብት ጥሰት እንዲስተካከል ስትጠይቅና ግፊት ስታደርግ ቆይታ በዚህ ሳቢያ የምትሰጠውን ወታደራዊ ድጋፍ ለጊዜው ማገዷን አሳውቃ ነበር። ግብጽ በአካባቢው ጠንካራ ወታደራዊ ኃይል ካላቸው ሀገራት መካከል አንዷ ስትሆን በየጊዜው ሰራዊቷን ለማዘመንም ጥረት ስታደርግ ቆይታለች። ከወታደራዊና ከጸጥታ አንጻር ግብጽ በጎረቤት ሊቢያ የምትደገፈውን ቡድን ወደ ስልጣን ለማምጣት ድጋፍ እያደረገች ሲሆን ከሱዳን ጋር ደግሞ ሞቅ ቀዝቀዝ የሚል የድንበር ይገባኛል ጥያቄ አለባት። ከዚህ ባሻገር ምንም እንኳን ከኢትዮጵያ ጋር ድንበር ባትጋራም ግንባታው ወደ መጠናቀቁ በተቃረበው የታላቁ ህዳሴ ግድብ ምክንያት ላለፉት 10 ዓመታት ውዝግብ ውስጥ ገብታ ቆይታለች። በሳውዲ አረቢያ የጭነት መርከብ ላይ በቴክኒሻንነት ይሰራ የነበረ ኢትዮጵያዊው አየናቸው መኮንን ከሳምንታት በፊት በሁቲ አማጽያን መታገቱ ታውቋል። አሁን ስላለበት ሁኔታ እንዲሁም የደህንነቱን ነገር ቤተሰቦቹን በእጅጉ አሳስቧል። እሁድ ታህሳስ 24 2014 ዓ.ም የሳውዲ አረቢያን ሰንደቅ ዓላማ የሰቀለች ረዋቢ የተሰኘች ደረቅ ጭነት ተሸካሚ መርከብ ከየመኗ ሶካትራ ተነስታ ወደ ቀዳሚ መነሻዋ ሳውዲ በመጓዝ ላይ ሳለች ነበር በሁቲ አማጽያን እጅ የገባችው። መርከቡ ውስጥ ከነበሩት 11 ሰራተኞች መካከል አየናቸው መኮንን አንዱ ነበር። እህቱ ፍሬ ህይወት መሀሪ ለቢቢሲ የተናገረችው ለባለቤቱ ደውሎ ነው ሁቲ በሚባሉ ሰዎች መታገቱን የተናገረው። ከመካከላቸው ሰባቱ ህንዳውያን መሆናቸውንና መንግስታቸውም እነሱን ለማስለቀቅና ማንነታቸውን ለማስረዳት ጥረት እያደረገ እንደሆነ ነግሯታል። አየናቸው ህንዳውያኑ እንዳደረጉት ባለቤቱ ወደ ኢትዮጵያ ውጭ ጉዳይ ሚኒስቴር ሄዳ ማንነቱን የሚያስረዳ እንዲሁም ከመርከብ ቴክኒሻንነት ስራ ውጪ ምንም ሚና እንደሌለው ማስረጃ እንድታመጣም ጠይቋታል። ባለቤቱ እንደተባለችው ወደ ውጭ ጉዳይ ብትሄድም በአሁኑ ወቅት ኢትዮጵያ በየመን ኤምባሲ እንደሌላት እንዲሁም የመን ውስጥ ባሉ የመንግስት እስር ቤቶች አየናቸው ተፈልጎ ሊገኝ እንዳልተቻለ ተገልጾላታል። ይህንንም ተከትሎ በአማጽያኑ ተይዞ ካለበት ስፍራ ለሁለተኛ ጊዜ ስልክ በደወለበት ወቅት ሌሎች ከእሱ ጋር ያሉት ባልደረቦቹ ከመንግስታቸው ማንነታቸውን የሚገልጽ ማስረጃ ማግኘታቸውን፣ እርሱ ግን ምንም ሰነድ እንደሌለው ተናግሯል። በተጨማሪም ለሁለተኛ ጊዜ ጥር 8 2014 ዓ.ም ወደ ቤተሰቦቹ ባደረገው የስልክ ጥሪ ላይ ያገቷቸው ታጣቂዎች እሱንና ባልደረቦቹን ወዳላወቁት አዲስ ስፍራ እንዳዛወሯቸው ተናግሯል። ቦታውም ሆቴል መሆኑን ነው አየናቸው የገለጸው። በምስራቅ ወለጋ የታገቱትን አምስት ተማሪዎችና አንድ በንግድ ስራ ላይ የተሰማራን ግለሰብ ለማስለቀቅ የመንግስት ጸጥታ አካላት እርምጃ እየወሰዱ ነው ተብሏል። የኦሮሚያ ክልል የመንግስት ኮሚኒኬሽን ኃላፊ አቶ ኃይሉ አዱኛ እንደተናገሩት ሸኔ ነው እገታውን የፈጸመው። የታገቱትን ሰዎች ለማስለቀቅ የመንግስት ጸጥታ ኃይሎች እርምጃ በመውሰድ ላይ ይገኛሉ። የሚወሰደውን እርምጃ ተከትሎ የሚመጣውንም ውጤት ወደፊት እናሳውቃለን ብለዋል። በሌላ በኩል ኃላፊው ትናንት በሰጡት መግለጫ በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ሸኔ ራሱን የኦሮሞ ነጻነት ሰራዊት እያለ ነው የሚጠራው። በኦሮሚያ ክልል 163 ትምህርት ቤቶችን ማውደሙን፣ ከ756 ትምህርት ቤቶችም መጻሕፍት ማቃጠሉን፣ ኮምፒውተሮችንና ሌሎች ንብረቶችን በመዝረፍ ትውልዱ እንዳይማር ማድረጉንም ገልጸዋል። በዚህ የቡድኑ ድርጊት ብቻ 325 ሺህ ተማሪዎች ከትምህርት ውጪ መሆናቸውንና 5227 መምህራን ከስራ ገበታ ውጪ መሆናቸውን ኃላፊው ተናግረዋል። በስህተት ወደ ሸኔ የተቀላቀሉ ወጣቶች የቡድኑን ድርጊት በመረዳት በሰላም እጃቸውን የሰጡ ስለመኖራቸው አሁንም እጅ እንዲሰጡ የክልሉ መንግስት ጥሪ ማቅረቡ ይታወሳል። ሩሲያ ዩክሬንን ከወረረች የሩሲያው ፕሬዝዳንት ቭላዲሚር ፑቲን ላይ ማዕቀብ እንደሚጣል የአሜሪካው ፕሬዝዳንት ጆ ባይደን አስጠነቀቁ። ሩሲያ በደቡብ ምዕራብ ድንበሯ ያለችውን ዩክሬንን ከወረረች ትልቅ ቅጣት እንደሚከተል ነው ባይደን ያሳሰቡት። ሌሎች የምዕራቡ ዓለም ሀገራትም ሩሲያን እያስጠነቀቁ ይገኛሉ። ሩሲያ ዩክሬንን የመውረር እቅድ የለኝም ብላ አሜሪካና ሌሎችም ሀገራት ነገሩን እያጋጋሉ ነው ስትል መውቀሷን ተያይዟለች። ሩሲያ ይህንን ብትልም ድንበሯ ላይ ወደ 100 ሺህ የሚጠጉ ወታደሮችን ማሰማራቷ ግን ሌላ ትርጉም የሚሰጠው ነው ተብሏል። ሩሲያ ዩክሬንን ከወረረች በቀጥታ ፑቲን ላይ ያነጣጠረ ማዕቀብ እንደሚጣል ነው ባይደን ያስጠነቀቁት። ሩሲያ ዩክሬንን ከወረረች ከሁለተኛው የዓለም ጦርነት ወዲህ ትልቁ ወረራ ይሆናልም ተብሏል።
አትላንቲክ የጦር ቃል ኪዳን ድርጅት ኔቶ በምስራቅ አውሮፓ ጠንካራ ክትትል እንደሚያደርግም ጠቅሰው የትኛውም የኔቶ አባል ጥቃት ሲሰነዘርበት ኔቶ ይከላከለዋል ሲሉም ተደምጠዋል። አሜሪካ ወታደሮቿን ወደ ዩክሬን የመላክ እቅድ እንደሌላት ባይደን በተደጋጋሚ ቢናገሩም በትናንትናው ዕለት የወጡ መረጃዎች ግን ከ8500 በላይ የሆኑ የአሜሪካ ወታደሮች ወደ ዩክሬን ለመግባት በተጠንቀቅ ላይ እንደሚገኙ መዘገቡ ይታወሳል። ሩሲያ በበኩሏ አሜሪካና ኔቶ የዩክሬንን በምዕራባውያን አማካሪዎችና በጦር መሳሪያ አጥለቅልቀዋታል ስትል ከሳለች። በተባበሩት መንግስታት የሩሲያ ቋሚ መልእክተኛ ሩሲያ ድንበር አካባቢ አሜሪካውያኑ ምን እያደረጉ እንደሆነ ግልጽ አይደለም ሲል መግለጫውን አውጥቷል። ሩሲያ የነዳጅ መስመር የምትቆርጥ ከሆነ ዝግጁ ሆኖ ለመጠበቅ የመላው ዓለም ነዳጅ አቅራቢዎች ወደ አውሮፓ የሚልኩትን ነዳጅ እንዲጨምሩ ባይደን ጠይቀዋል። የአውሮፓ ህብረት ከሚያስገባው ድፍድፍ ነዳጅ አንድ ሶስተኛውን የምትልከው ሩሲያ ናት። የዩናይትድ ኪንግደሙ ጠቅላይ ሚኒስትር ቦሪስ ጆንሰን የምዕራቡ ዓለም ሀገራት ሩሲያ ላይ ከባድ የምጣኔ ሀብት ማዕቀብ እንደሚጥሉና ሀገራቸውም የኔቶ አባላትን ለመደገፍ ወታደሮችን እንደምትልክ ተናግረዋል። ሩሲያ ከዓለም አቀፉ የክፍያ ስርዓት ስዊፍት እንደምትታገድ ቢናገሩም በምላሹ የሩሲያ ባለስልጣናት አውሮፓ የሩሲያን ምርቶች ገዝታ የምትከፍልበት ስርዓት አይኖራትም ሲሉ አስፈራርተዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ከሩሲያ ጋር ውይይት በማድረግ እንደሚቀጥሉ ገልጸዋል። ውድ የአርማ ቲዩብ ቤተሰቦቻችን፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህ ነበሩ። በየጊዜው ወደ እናንተ የምናደርሳቸው ዝግጅቶቻችን በቀዳሚነት ይደርሷችሁ ዘንድ ቻናላችንን subscribe ያደርጉ፣ የደወል ምልክቱንም ይጫኑ። ቪዲዮቹንም share ና like ብታደርጉልን ብዙዎች ጋር እንድንደርስ ይረዳናል። አብራችሁን ቆይታችሁ ስለተከታተላችሁንም እጅግ አድርገን እያመሰገንን በዚሁ እንሰናበታለን።